ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። አርዕስቶቹን አስቀድመን እንመለሳለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ትውልዱ ሀገር ወዳድ በመሆን መሞትም ለሀገር ክብር መሆኑን ማወቅ አለበት አሉ። ከውጭ ደግሞ ኳታር ከዓለም ነዳጅ አምራችና አቅራቢ ሀገራት ማህበር ኦፔክ ራሴን ላገል ነው አለች። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ደግሞ ትውልዱ ሀገር ወዳድ በመሆን መሞት ለሀገር ክብር መሆኑን ማወቅ አለበት አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ በአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳዎች በክላስተር የለማ የስንዴ ማሳ ጎብኝተዋል። ሳምሶን አንተነህ።
ከጠቅላይ ሚኒስትሩ ጽሕፈት ቤት የተገኘው መረጃ እንደሚያመለክተው የኢትዮጵያ ግብርና ኮመርሻላይዜሽን ክላስተር አራት ቁልፍ ግቦች አሉት። የአርሶ አደሩን ዝቅተኛ ገቢ ማሳደግ፣ የሀገር ውስጥም ሆነ የውጭ ገበያ ሁኔታ ማመቻቸት፣ agro processing ና እሴት በመጨመር ሰፊ የስራ ዕድል መፍጠር ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል ሰሜን ሸዋ ዞን ኩስዬ ቀበሌ በክላስተር የለማውን የስንዴ ማሳ ከጎበኙ በኋላ በእነዋሪ ከተማ በተዘጋጀው ህዝባዊ ውይይት ላይ ተገኝተዋል። በውይይቱ ላይም የስንዴ ልማቱን በጋራ ጠንክሮ በመስራት የተገኘ ውጤት በመሆኑ የጀመራችሁትን ስራ አጠናክራችሁ መቀጠል አለባችሁ ብለዋል። አሁን ያለው መልካም ተሞክሮም ለሌሎች አርሶ አደሮች ማካፈል እንዳለባቸውም ገልጸዋል።
ኩታ ገጠም መሬት የሚጋሩ አርሶ አደሮች በጋራ በክላስተር በመሆን የየግላቸውን ሳይሆን በጋራ በማምረት አንድ ሰው ከሚያመርተው የላቀ ማግኘት እንደሚቻል በተጨባጭ በተግባር ትምህርት ወስደው አሳይተዋል። ራሱ ግማሽ ሄክታር ወይም አንድ ሄክታር ወይም 1 ሄክታር ላይ አምርቶ ከሚያገኘው ከ10 ከ20 30 ኩታ ገጠም ከሆኑ አርሶ አደሮች ጋር በክላስተር በጋራ ሲያመርት እጅግ የላቀ ምርት ስላገኘ ይህ ልምድ ወደ ብዙዎች እንዲሸጋገር፣ እንዴት ውሃ ማቆር ጥቁር አፈርን በተለያየ ግብዓት ተጠቅሞ የተሻለ ምርት ማምረት እንደቻላችሁና በርካታ ጥቁር አፈር ያላቸው አካባቢዎች ካለ ምርት ያደሩ ያሉ ለመቀየር ስለሚያስችል መንገዱ ቢሰራ ሌሎች አርሶ አደሮች መጥተው እንዲማሩ፣ እናንተ ሄዳችሁ እንድታስተምሩ፣ እዚህ ያለው ምርት ሌላ ቦታ ተሽጦ ሰዎች በረሃብ እንዳይሞቱ፣ ልምዱ እንዲሰፋ እንዲያድግ፣ ኢትዮጵያ እንድታድግ ስለሚያግዝ ምን ማድረግ እንደምንችል ዛሬ ከሰዓት እንደገባን እንወያይበታለን።
አሁን ያለው ትውልድም ሀገር ወዳድ በመሆን መሞት ለሀገር መሆኑን ማወቅ አለበት። ይህንንም ከአባቶቹ መማር እንዳለበት ገልጸዋል። የሀገሪቱን ሰላም፣ ዲሞክራሲና አንድነትን ለማስጠበቅ ትኩረት ተሰጥቶት የሚሰራ መሆኑንም ገልጸዋል።
አሁን ያለው ትውልድ መማር ያለበት መሞት ለሀገር፣ ከከፋም መግደል ለሀገር ክብር ብቻ ሲሆን እንጂ እርስ በርስ ሲሆን እውነትን የሚቃረን ፍቅርን የሚቃረን ብቻ ሳይሆን የማይሻገር ለትውልድ የማያልፍ ክፉ ጠባሳ ስለሚሆን ፍቅርን የሚያክል ነገር፣ እውነትን የሚያክል ነገር፣ ራስን ሰጥቶ ሕዝብ ማገልገል የመሰለ ነገር ከነዚህ አባቶች ተምሮ ትውልድ ያን ፈለግ መከተል፣ ያን ፈለግ ሲከተል ግን ሰፈሬ፣ መንደሬ፣ ሀገሬ ማለት የለበትም። ሌላም ሀገር ሄዶ፣ ከዚህ ኦሮሚያ ሄዶ፣ ከዚህ ትግራይ ሄዶ፣ ከዚህ አፋር ሄዶ ማገልገል እንደ አቡነ ተክለ ሃይማኖት የሚያስከብር በዘመናት መካከል የሚያስጠራ ስለሆነ እዚህ ስፍራ ብቻ ሳይሆን ያላችሁ እውቀት፣ ያላችሁ ጥበብ፣ ያላችሁ ማስተዋል ለሌላም እንዲተርፍ በዚያ መልክ ራሳችሁን እንድታዘጋጁ ከአባቶቻችሁ መማር ያለባችሁ ነገር ዛሬና ነገን የሚያስተሳስር የሚያሰናስል ቁም ነገር መስራት ዛሬ ብቻ ሳይሆን ነገንም የሚሰራት ስለሆነ በዚሁ አግባብ መስራት መልካም ነው።
የሀገሪቱን ሰላም፣ ዲሞክራሲና አንድነትን ለማስጠበቅ ትኩረት ተሰጥቶት የሚሰራ መሆኑንም ገልጸዋል።
እኛ አቅም በፈቀደ መጠን ሰላማችንን፣ ዴሞክራሲያችንን፣ አንድነታችንን ጠብቀን ልማታችንን ለማሳደግና የኢትዮጵያውያን ፍላጎት ለማርካት ቀን ከሌት በመስራት ኢትዮጵያችን ባጠረ ጊዜ ቢያንስ ከምግብ ጋር የሚያያዝ ጉዳይ እየፈታች የምትሄድ፣ ዋና ግባችን ግን በልቶ ማደር ሳይሆን ስቆ ማደር እንዲሆን ከልብ ጥረን የምንሰራ መሆኑን ላረጋግጥላችሁ እፈልጋለሁ።
የጤና ጥበቃ ሚኒስቴር የማህፀን በር ካንሰር በሽታ መከላከያ ክትባት መስጠት ጀመረ። የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ለኦቢኤን በስልክ ባደረሱ መረጃ ክትባቱ ዛሬ በመላው ሀገሪቱ መስጠት ተጀምሯል።
ክትባቱም ዕድሜያቸው 14 ዓመት ለሆኑ ከ1.1 ሚሊዮን በላይ ልጃገረዶች የሚሰጥ ሲሆን በመጀመሪያ ደረጃ ትምህርት ቤቶች፣ በጤና ኤክስቴንሽን ፕሮግራሙ ቤት ለቤት እንዲሁም በጤና ጣቢያዎች ነው የሚሰጠው። የጤና ጥበቃ ሚኒስቴር በዚህ ዓመት የማህፀን በር ካንሰርና የኩፍኝ በሽታን ክትባቶች ለማስጀመር እቅድ መያዙን መግለጹ ይታወሳል። በዛሬው ዕለት የተጀመረው የማህፀን በር ካንሰር በሽታ መከላከያ ክትባትም የዚህ እቅድ አካል መሆኑ ይታወቃል። የአካል ጉዳተኞች ቀን በአገር አቀፍ ደረጃ ለ26ኛ ጊዜ በሐዋሳ እየተከበረ ነው። ከዓለም ሕዝብ 10% የሚሆኑት የተለያዩ የአካል ጉዳት የደረሰባቸው ናቸው። ነገር ግን አካል ጉዳተኝነት ተገቢው ትኩረት አልተሰጠውም። በሐዋሳ እየተከበረ የአካል ጉዳተኞች ቀንም አካል ጉዳተኞችን በማሳተፍና በማብቃት እኩልነትና ተጠቃሚነትን ማረጋገጥ በሚል መሪ ቃል ነው። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር እርጎቴ ተስፋዬ የአካል ጉዳተኞች ችግር በአንድ አካል ብቻ የሚፈታ ሳይሆን የሁሉም አካል ትኩረት የሚሻ ተግባር ነው ብለዋል። ሙክታር ሁሴን ነው ዘገባውን ከስፍራው ያደረሰን። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ከሁሉም የሚልቀው ልማት የሰውን አእምሮ ማልማት በመሆኑ ትኩረት ሰጥቶ መስራት ያስፈልጋል ብለዋል። በምስራቅ ሸዋ ዞን ሊበን ጩቋላ ወረዳ ደረጃውን የጠበቀ የሁለተኛ ደረጃ ትምህርት ቤት በ20 ሚሊዮን ብር ለመገንባት በቀዳማዊት እመቤቷ የመሰረት ድንጋይ ተቀምጧል። በቀበሌው የሁለተኛ ደረጃ ትምህርት ቤት ባለመኖሩ ተማሪዎች ወደ ሞጆና ቢሾፍቱ ከተሞች ሄደው ይማሩ እንደነበር ነው የተገለጸው። ትምህርት ቤቱ በቀዳማዊት እመቤት ጽሕፈት ቤት በጀት ከጉዲና ቱምሳ ፋውንዴሽን ጋር በመሆን ነው የሚገነባው። ወይዘሮ ዝናሽ ለግንባታው ስኬት የህዝቡ ተሳትፎ ወሳኝ በመሆኑ የአካባቢው ነዋሪዎች ድጋፍ እንዲያደርጉ ጥሪ አቅርበዋል። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በቢሮው በግንባታው ሂደት አስፈላጊውን ድጋፍ እንደሚያደርግና ግንባታው ሲጠናቀቅ የትምህርት መርጃ መሳሪያዎች ያሟላል ብለዋል። ዝናሽ ጉዲሳ ነች ዘገባውን ያደረሰችን። ኢትዮጵያ ወደ ነዳጅ ሀብት ምርት ገብታ ተጠቃሚ ለመሆን እስከ 3 ዓመት እንደሚፈጅባት የማዕድን ነዳጅና ተፈጥሮ ሀብት ሚኒስቴር አስታወቀ። በሀገሪቱ አምስት አካባቢዎች ተለይተው የተለያዩ የነዳጅ ጥናት አድራጊ ኩባንያዎች ተሰማርተው እየሰሩ ይገኛል። የኢዜአ ዘገባ ነው። ናቲ ጌታቸው።
በአሁኑ ወቅት ነዳጅ በተገኘባቸው አካባቢዎች ተጨማሪ ጥናት በማድረግና በሌሎች ቦታዎች የመፈለግ ስራ እየተሰራ መሆኑን የማዕድን ነዳጅና ተፈጥሮ ሀብት የነዳጅ ፈቃድና አስተዳደር ዳይሬክተር ዶክተር ቀጸላ ታደሰ ገልጿል። ቀደም ሲል በሶማሌ ክልል ኦጋዴን አካባቢ ከ4.7 ትሪሊየን ኪዩቢክ ጫማ በላይ የተገኘ ቢሆንም አሁን ያለበት ደረጃ ለምን አይነት አገልግሎት ቢውል እንደሚያዋጣና ለማንና እንዴት መሸጥ እንዳለበት ጥናት በመደረግ ላይ ነን ሲሉ ተናግረዋል። አሁን ከተቆፈረው ጥልቅ ጉድጓድ በተጨማሪ ሌሎች በመቶዎች የሚቆጠሩ ጉድጓዶችና ሌሎች መሰረተ ልማቶች እንደሚያስፈልጉና ይህም ቢያንስ እስከ 3 ዓመት እንደሚወስድ አስታውቀዋል።
በተለይ ወደ ውጭ ኤክስፖርት አድርጎ የገቢ የሚገኝበትን፣ አገር ውስጥም ለሀገር ውስጥ ግብአት የሚውልበት ነገር ካለ ለሀገር ውስጥ ፍላጎት የሚውልበትን መንገድ ተጨማሪ ጥናቶች እየተደረጉ ሁሉ ጥናቶች እንደተጠናቀቁ ቢያንስ በትንሹ 21 አካባቢ ወደ ልማትና ወደ ምርት የምንገባበት ጊዜ ይሆናል። በአሁኑ ጊዜ ምንም የተሸጠ ነገር የለም።
ከዚህ በተጨማሪም እስካሁን በተደረገው አሰሳ በአገሪቱ አምስት አካባቢዎች ተለይተው የተለያዩ የነዳጅ ጥናት አድራጊ ኩባንያዎች በብሎክ ተከፋፍለው እየሰሩበት ነው። ከእነዚህም ውስጥ ሶማሌ ክልል ኦጋዴን፣ ስምጥ ሸለቆ አካባቢ እንዲሁም መቀሌ፣ መተማ፣ ጋምቤላ የሚጠቀሱ ናቸው።
የኦጋዴን basin፣ የኢትዮጵያ ስምጥ ሸለቆ፣ የአባይ basin፣ መቀሌ basin፣ መተማ basin፣ ጋምቤላ basin የምንላቸውና እነዚህ ላይ ትኩረት አድርገን በአብዛኛው ኩባንያዎች ፍላጎት እንዲኖራቸው የ promotion ስራ በመስራት፣ already ደግሞ ፍላጎት አድሮባቸው የተለያዩ ስራዎችን በመስራት ላይ የሚገኙትን የበለጠ በማበረታታት ስራዎች እየተሰሩ ነው። የተገኙትንም ግኝቶች ደግሞ ወደ ልማት ለማሸጋገር ብዙ ስራዎች እየተሰሩ ነው።
በተያያዘ ዜና በደቡብ ወሎ ለገሃዲ ወረዳ ታየ የተባለው የነዳጅ ፍልቅታ ነዳጅ መሆኑ የተረጋገጠ ቢሆንም ያለው ክምችት መጠንና ትክክለኛ የክምችቱ አካባቢ የመለያ ጥናት ያስፈልገዋል ብለዋል። ቀደም ሲል አንድ ኩባንያ በዚህ አካባቢ ጥናት ሲያደርግ መቆየቱንና ካለው የጥቁር አለት ንብርብርና የመሬቱ ተፈጥሮ አኳያ ከፍተኛ ገንዘብ የሚጠይቅ በመሆኑ በአሁኑ ወቅት ከሌላ አቅም ካለው ኩባንያ ጋር በመደራደር ላይ ነን ያሉት ዳይሬክተሩ ከስምምነት ላይ ሲደረስ በአካባቢው ላይ የሚደረገው የጥናት ስራ የሚቀጥል ይሆናል ነው ያሉት። የሚወጣው ነዳጅ ለገበያ ለማዋል የሚያስፈልጉ የመሰረተ ልማት ስራዎች፣ የነዳጅ ማስተላለፊያ ቱቦ መቅበሪያ አካባቢዎችን የማጥናት፣ የወደብ አጠቃቀምና ሌሎች ስራዎችን በተመለከተም በሂደት ላይ ነው ብለዋል።
በኦሮሚያና በሶማሌ ክልሎች መካከል እየተስተዋለ ያለውን የሰላም ችግር በመቅረፍ ዘላቂ ሰላም ለማስፈን ሁሉም የህብረተሰብ ክፍል ሊረባረብ እንደሚገባ የሁለቱ ክልሎች የሀገር ሽማግሌዎች አሳስበዋል። የሀገር ሽማግሌዎቹ በሁለቱ ክልሎች መካከል እርቀ ሰላም ለማውረድ ሲያከናውኑ የቆዩትን ስራ አስመልክቶ መግለጫ ሰጥተዋል። በላቸው ጀቤሳ መግለጫውን ተከታትሎታል። ሰለሞን ዲባባ እንደሚከተለው ነው ያዘጋጀው።
ከሶማሌና ኦሮሚያ ክልል የተውጣጡ ኡስታዞች፣ አባገዳዎችና የሀገር ሽማግሌዎች ለጋዜጠኞች በሰጡት መግለጫ በሁለቱ ክልሎች ድንበር አካባቢዎች ተከስቶ የነበረውን ችግር በክልሎች ባህል መሰረት የእርቅ ስርዓት ለመከወን እየሰሩ መሆናቸውን ገልጸዋል።
Naannoo Oromiyaatis ta'ee naannoo Itoophiyaa Somaaleenis biyya jaarsa qabdu, biyya sheekaa beekaa beekaa qabdu.
ኦሮሚያም ሆነ የሶማሌ ክልል የሀገር ሽማግሌዎችና አዋቂ ሰዎች ያሏቸው ናቸው። ስለዚህም ይህንን ጥሪያችንን ሰምተው ሰላም ለማስፈን መስራት ይገባቸዋል እላለሁ።
Oromada iyo dowladda Soomaalidu gaadhay.
ኦሮሞና ሶማሌ የጋራ ሕይወት አለው። የሁለቱ ህዝቦች ሰላም ወደ ቦታው እንዲመለስ ህዝቡ የበኩሉን ድርሻ እንዲወጣ ጥሪ እናቀርባለን።
Yeroon dargaggoon haawwan qarreen hundi harka tokko ta'anii
ቄሮ፣ ቀሬ፣ እናቶች ሁሉም በጋራ አንድ ሆነን የሁለቱንም ክልሎች መንግስታትም ጥሪያችንን ሰምተው ሰላም እንዲኖር መስራት ይገባቸዋል።
የሁለቱ ክልሎች ነዋሪዎችም የሀገር ሽማግሌዎቹ የችግሩን መነሻና መፍትሄ አጣርተው ወደ እርቀ ሰላም እስኪሄዱ ድረስ ሰላምና ጸጥታውን ጠብቆ መቆየት አለበት ብለዋል የሁለቱ ክልሎች የሀገር ሽማግሌዎች።
የአዳ ወረዳ ወጣቶችና አርሶ አደሮች በማህበር ተደራጅተው ሽምብራ እያመረቱ ሲሆን የቢሾፍቱ ግብርና ምርምር ማዕከል ደግሞ ውጤታማነታቸውን በምርምር የተረጋገጠ ምርጥ ዘሮችን እያቀረብኩላቸው ነው ብሏል። አካሉ በቀለ ዘግቦታል። ሳምሶን አንተነህ።
በአዳ ወረዳ የሚገኙ ወጣቶች በማህበር በመደራጀት ከቢሾፍቱ የእርሻ ምርምር ማዕከል ያገኙትን የሽምብራ ምርጥ ዘር መንግስት በሰጣቸው የእርሻ መሬት ላይ በመዝራት እያለሙ መሆኑን ይገልጻሉ።
Abbaa qabeenya misoomaa hin taane harka ture.
ከዚህ ቀደም ይህ የእርሻ መሬት በግለሰቦች ተይዞ ሳይለማ የቆየ ነበር። ባለሀብቱ የማያለማው ከሆነ ወጣቶች ተጠቃሚ መሆን አለባቸው በማለት የክልሉ መንግስት ፕሬዝዳንት አቶ ለማ መገርሳ እንዲሰጠን አድርገዋል። እኛም በማህበር ተደራጅተን እየሰራ እንገኛለን።
የምርጥ ዘር ተጠቃሚ አርሶ አደሮች ለገበያቸው እድገት እንዲሁም የሀገሪቱን ችግር በመቅረፍ ረገድ ምርጥ ዘሩ ከፍተኛ ሚና እንደሚጫወት ገልጸዋል። ማዕከሉ የሽምብራና የምስር ምርጥ ዘር ላይ በትኩረት እየሰራ መሆኑንም በማዕከሉ ተመራማሪ የሆኑት አቶ ንጉሴ ግርማ ተናግረዋል።
CSA'n kan nutti agarsiisu akka biyyaatti, akka Itoophiyaatti shimbiraan
ስታቲስቲክስ ኤጀንሲ መረጃ የሚያመለክተው ከሄክታር 20 ኩንታል ሽንኩርትና ከ12 ኩንታል በላይ ምስር ሊገኝ እንደሚችል ነው። በክልል ደረጃ ከማዕከላችን በሚገኘው ምርጥ ዘር በሄክታር 22 ኩንታል ሽምብራና ምስር ደግሞ 26 ኩንታል እየተገኘ ነው።
ከማዕከሉ የተገኘው መረጃ እንደሚያመለክተው ግንባር ቀደም አርሶ አደሮች በሄክታር እስከ 45 ኩንታል ሽምብራ እያገኙ ነው። የቢሾፍቱ የእርሻ ምርምር ማዕከል በዘር ማብዛት ስራ ላይ ለተሰማሩ ዘር የማቅረብ፣ ስልጠና የመስጠትና በቴክኖሎጂ እየደገፈ መሆኑን የገለጹት የማዕከሉ ዋና ዳይሬክተር ዶክተር ሰለሞን ጫና ያለው ናቸው። በተለይም ሽምብራ የውጭ ምንዛሪ በማስገኘት ረገድ ከፍተኛ ድርሻ ያለው በመሆኑ የምርምር ስራው ተጠናክሮ እንደሚቀጥልም አክለው ገልጸዋል።
አየር ንብረት መለዋወጥ ጋር ተያይዞ ብዙ ጊዜ የተለያዩ በሽታዎች እንደዚሁ አሉ። ስለዚህ ምርምራችን ሁል ጊዜ ቀጣይነት ያለው፣ በየጊዜው የሚከሰቱ ችግሮችን የሚቋቋሙ ዝርያዎችን እያወጣን ያለው። ከዚህ በተረፈ የወጡ ዝርያዎች ላይ አርሶ አደሮች የአጠቃቀም ዘዴያቸውን እንዲያሻሽሉ፣ በተለይ ከሽምብራ አመራረት ጋር ተያይዞ የተሻሻሉ የሽምብራ አመራረት ዘዴዎችንም እንደዚሁ በተመራማሪዎቻችን እየፈለቁ እነዚህ ለአርሶ አደሮች በስልጠና መልክ እንሰጣለን።
ኦቤን በመጨረሻውና ከውጭ የዜና ምንጮቻችን በደረሰን ዘገባ ደግሞ ኳታር ከዓለም ነዳጅ አምራችና አቅራቢ ሀገራት ማህበር ኦፔክ ራሴን ላገል ነው አለች። ዓመታዊውን 77 ሚሊዮን ቶን የተፈጥሮ ነዳጅ ዘይት ምርት ወደ 110 ሚሊዮን ቶን ለማሳደግ ማቀዷም ተገልጿል። ፈቃዱ አይችሉም የምንጮቻችንን ዘገባ እንደሚከተለው አዘጋጅቶታል።
በነዳጅና በተፈጥሮ ጋዝ የበለጸገችው ትንሿ የአረብ ሀገር ኳታር ከዓለም ነዳጅ አምራችና አቅራቢ ሀገራት ማህበር ኦፔክ ራሷን ልታገል መሆኑን አስታውቃለች። ጉዳዩን በተመለከተ የአገሪቱ የኤነርጂ ሚኒስትር ሰዓድ ሻሪዳ አልካቢ በዶሃ በሰጡት መግለጫ ኳታር በቀጣዮቹ የፈረንጆች የአዲስ ዓመት መጀመሪያ ላይ ከነዳጅ አምራችና ላኪዎች ሀገራት ማህበር አባልነት ለመውጣት ዝግጅት ላይ መሆኗን ለሚዲያ በሰጡት መግለጫ ያስታወቁት። ምክንያቱ ደግሞ ከ2016 ጀምሮ የአንድ በርሜል የነዳጅ ዋጋ ከ30 የአሜሪካ ዶላር በታች መሆኑና በሀገር ውስጥ የምታመርተውን የነዳጅ ምርት ትኩረት ሰጥቶ በመስራት ውጤታማ ለመሆን በማሰብ ነው ከአባልነት ራሷን የምታገለው ተብሏል። ሚስተር አልካቢ እንደገለጹት ኳታር የዓለማችን ከፍተኛ የተፈጥሮ ጋዝ አቅራቢ ሀገር እንደመሆኗና ከዚህ ቀደም በዓመት 77 ሚሊዮን ቶን የተፈጥሮ ነዳጅ ስታመርት የነበረውን በቀጣይ ወደ 110 ሚሊዮን ቶን ለማሳደግ አቅዳለችም ነው ያሉት። ከዚህም ሌላ ሀገሪቱ በቀን 4.8 ሚሊዮን በርሜል ነዳጅ ስታመርት የነበረውን ወደ 6.5 ሚሊዮን ለማሳደግ ይህ እቅድ ተግባራዊ ይሆን ዘንድም ኳታር ከዓመታት በፊት በጉዳዩ ዙሪያ ከተለያዩ አካላት ጋር ስትመክር መቆየቷን ሚኒስትሩ ተናግረዋል። በጉዳዩ ላይ የነዳጅ አምራችና ላኪዎች ሀገራት ማህበር ኦፔክም ምንም አይነት ምላሽም ሆነ አስተያየት አልሰነዘረም። ኦፔክ በዓለም ከግማሽ ያህሉን የተፈጥሮ ነዳጅ ዘይት የሚያመርቱና የሚያቀርቡ 15 ሀገራትን በአባልነት የሚሳተፉበት ድርጅት ነው። 2.6 ሚሊዮን የሚገመት የህዝብ ቁጥር ያላት ኳታር እንደ አውሮፓውያኑ አቆጣጠር በ2022 የዓለም ዋንጫ አዘጋጅ ሀገርም ናት።
ኦቤን ለአሁኑ የያዝነውን ዘገባ አጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። ከኔ ጋር በአበይት ዜናዎች በድጋሚ እንገናኛለን። መልካም ቆይታ።